ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ሰላም ጤና ይስጥልን። የተወደዳችሁ የገጸ ገዳማት ወአብነት ቤተሰቦች፣ በዛሬው በገጸ ገዳማት ወአብነት ልናስቃኛችሁ የወደድነው ከመዲናችን አዲስ አበባ ከ670 ኪሎ ሜትር በላይ ተጉዘን በኢሉባቡር ሀገረ ስብከት በምትገኘው በሰርዶ ማርያም ቤተ ክርስቲያን ውስጥ በተገነባው አዳሪ አብነት ትምህርት ቤት ተገኝተናል። በዚህ አዳሪ አብነት ትምህርት ቤት እንግዲህ ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት በዛሬው ዕለት ይመረቃሉ ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ጋበዝናችሁ። አብራችሁን ቆዩ።
ዐቢየ ወመንክረ።
በዓለት ላይ ለተመሰረተችው አንዲት ቤተ ክርስቲያን መሰረት የሆኑ፣ ሰውን በእውቀትና በስነ ምግባር አበልጽገው ግብረ ገብ ትውልድን ለሀገር የሚለግሱ፣ እንደ ሰንሰለት የተጋመዱና የሁሉ አፍላጋት የሆኑ የአንድ ሳንቲም ሁለት ገጽታዎች ናቸው ገዳማትና አብነት ትምህርት ቤቶች። መርከብ ወይም ባቡር በተዘረጋላቸው አቅጣጫና ሀዲድ እንደሚመላለሱ አበው ሊቃውንትም ቅዱሳን ሐዋርያት በዘረጉት ቀጭን መንገድ በጉባኤ ቤት እየተመላለሱ ደቀ መዛሙርትን በማፍራት የቅድስት ቤተ ክርስቲያን ማኅፀን ብቻ ሳይሆኑ ጌጥም ፈርጥም ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ መምህር፣ ሊቀ ነቢያት ሙሴ ደቀ መዝሙር፣ ጉባኤ ቤቱ ደግሞ ደብረ ሲና። በደብረ ሲና የተጀመረው ጉባኤ ከትውልድ ትውልድ ለዘመናት ሳይቋረጥ የተሸጋገረ ሲሆን አሁን ላይ አንዷ ደብረ ሲና ብዙ ሁና በተለያየ ዓለም እንዲሁም በሀገራችን በተለያዩ አህጉረ ስብከቶች በርካታ ጉባኤ ቤቶች ይገኛሉ። ከእነዚህም ጉባኤ ቤቶች መካከል በኢሉባቡር ሀገረ ስብከት በኖኖ ሰሌ ወረዳ ቤተ ክህነት ውስጥ የሳርዶ ቅድስት ማርያም አብነት ትምህርት ቤት አንዱ ነው። ይህ ጉባኤ ቤት አዳሪ አብነት ትምህርት ቤት ሲሆን ግንቦት 11 ቀን 2016 ዓመተ ምህረት 9 ደቀ መዛሙርትን አስመርቋል።
አምላከ አምላከ እስራኤል ዘገብረ ዐቢየ ወመንክረ።
እንዲህ በረጃጅምና ግዙፍ አጸዶች ተከቦ የምንመለከተው ዘመናዊ የአዳሪ አብነት ትምህርት ቤት ታሪካዊ ጉባኤ ቤት ነው። ይህ ጉባኤ ቤት ታሪካዊ ጉባኤ ቤት የሚያደርገው የተመሰረተበት ዓመተ ምሕረት ዕድሜ ጠገብ ሆኖ በጥንታዊነቱ ሳይሆን የተመሰረተበት መንገድና ሁኔታ ታሪካዊ አደረገው እንጂ።
እዚህ ቦታ ላይ የዛሬ 15 ዓመት ነው የመጣሁኝ። የዛሬ 15 ዓመት ስመጣ ሁሉም ሕዝብ መንፍቋል፣ ግማሹ አስልሟል፣ ግማሹ ጠፍቷል። ያገኘሁት አንድ ሰው ብቻ ነበረ እና ቤተክርስቲያኒቷ ያቺ የወደቀች ቤተክርስቲያን እሷ ብቻ ነው ያገኘኋትና እንደ አጋጣሚ ሆኖ አሁን ያለንበት መሬት 23 ሰዎች ናቸው የተከፋፈሉት። የፕሮቴስታንት አንድ church ወደ 6 ሄክታር ነው የወሰደው። ሌሎች ግለሰቦች ደግሞ 23 ሰዎች ተከፋፈሉት ማለት ነው መሬቱን፣ ቤተክርስቲያኒቷም ጠፍታ። ከዛ በኋላ ነው እንግዲህ በሂደት እነዛ ሰዎች ተከሰው 20 ሰዎች 23 ሰዎች ተከሰው መጀመሪያ ስራችን እሱ ነበረ። የዛሬ 15 ዓመት የመጀመሪያ ስራችን የነበረው መሬቱን የዘረፉ ሰዎች ተከሰው መሬቱን እንዲመልሱ ነበር የተደረገውና እስከ ዞን ድረስ ተኪዶ መሬቱ ወደኛ እንዲመለስ ተደረገ ማለት ነው።
ስሜ ዳኪቶ ጋሬፎ ይባላለው። እዚህ የሳርዶ አብነት ትምህርት ቤት ዘበኛን ለ2 ዓመት ሲያገለግል የቆየሁት ነው።
አካባቢው የዛሬ 35 ዓመት በፊት አቶ ታፈሴ ቶሌራ የሚባሉ ሽማግሌ ብቻቸውን ቀርቶ ሁሉም ሃይማኖታቸውን ለቆ ሌላም ወደ ሙስሊም ሌላም ወደ ጴንጤ ገብቶ ሲያልቅ የሚያርሱትን በሬ ቀንበራቸው አወጥቶ ሽጦ እየተሟገቱ እየተሟገቱ ለመጪ ትውልድ ደግሞ በማድረስ ማህበረ ቅዱሳኖቹ ደግሞ ይህንን ታሪክ በመስማት የአብነት ትምህርት ቤትን እዚህ ጋር በማቋቋም የጠፋቸዋን የወደቀችዋን ሃይማኖታችን ተነስቶ ሊያቆሙ
እግዚአብሔር ፍቃድ ሆኖ ነው የተሰራው እንጂ በእኛም አላማ ወይ ደግሞ በማንም ሀሳብ አይደለም። እግዚአብሔር ረድቶን በራሱ አላማ ይህንን ቤተክርስቲያን ስናውቅ ብዙ ፈተና ነበረ። አንድ አባታችን የሞቱት ነበሩ፣ አቶ ታፈሴ ቶሌራ የሚሉ እሳቸው ብቻ ነበሩ እዚህ ቦታ ማለት ነው። ለዚህ ቦታም ተቆርቋይ ደግሞ ያለውን እንትን በወረቀት ሁሉንም ነገር ይዘው ያሉ እሳቸው ናቸው። ያንን አደራ መጥተው አሳልፈውልን ይሄንን ቤተክርስቲያን ስንጀምር እንደ አጋጣሚ በኮሚቴነት ስንመረጥ እምቢ ብዬው ነበር። አልሰራም፣ እኔ አልችልም፣ ይሄንን ሁሉ መንገድ ተጉዤ አልሰራም ብዬ እምቢ ብዬ ነበር። ከዛ ስል አገረ ስብከቱ በግድ ትሰሪያለሽ ብለው ወረቀት ላኩብኝ። እሺ ብዬ ስገባ ስንት ሰው ነበር? 9 ሰው ነበር የተመረጥነው። ከ9 ሰው እየሄድን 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 መንገዱም ያሰለቻል። እንግዲህ ቢያንስ 1 ሰዓት መንገድ ነው ከከተማ ከመኖሪያ ቤት እስከዚህ 1 ሰዓት መንገድ ነው፣ 2 ሰዓት ማለት ነው ደርሶ መልስ። ይህንን ለመጓዝ ሲከብድ ሰው ሁሉ ወደ ኋላ እየሸሸ እየሸሸ ስመጣብን አንድ ወንድሜ ጫኔ እና እኔ ብቻ ቀረን። በቃ ስንቀር ምን ማድረግ አለብን አለና ቁጭ ብለን እዚሁ ሳርዶ ተወያየን። ይህን ቤተክርስቲያን መስራት እኔ እናንተ አንችልም፣ ሰዎቹ ግን እየሸሹ ነው፣ እንዴት ማድረግ አለብን ተባብለን ቁጭ ብለን ስንወያይ እንዴት እናርግ ስንል አይ መስራት አለብን፣ የአቅማችን ኃይል እንሰራለን። ሰዎቹ ከሸሹ እኔ እንዳጋጣሚ ገንዘብ ያዥ ነበርኩኝ፣ እሱ ደግሞ ሰብሳቢያችን ነበር። በጭራሽ አቋርጠን አንገባም። ገንዘቡን አንቺም ያዢ እኔም ይዛለሁ፣ አንቺም እዘዢ እኔም አዛለሁ፣ የጎደለውን ነገር አብረን እንሞላለን አለኝና ተባብረን ገንዘቡን እሱም ይይዛል፣ ወጪ ያደርጋል፣ እኔም አወጣለሁ፣ እሱም ወጪም ያደርጋል፣ ይሰበስባል፣ እኔም አዛለሁ፣ እሱም ያዘኛል። ህዝቡ እንግዲህ ከኛ ጋር ነው። እኛ ስናዝ ቢያንስ በዚህ አጋጣሚ መናገር የምፈልገው ምን ይሉናል? እናንተ ሳርዶ ማርያም ስትሉ ህዝብ ከእናንተ ጋር ይነሳል። እኛ ስናዝ ለምን ከኛ ጋር እንኳን ሰው አይወጣም፣ ስራ አይሰራም፣ ለምንድን ነው ብለው ተጠይቀን ነበር። ለምን እዚህ ሳርዶ ሲባል ሰው ሁሉ በቃ ይረባረባል፣ ህይወቱን እስከ መስጠት ድረስ ማለት ነው። ገንዘቡም አይደለም ጉልበትም አይደለም፣ በቃ ህይወቱን እስከ መስጠት ድረስ ይደርሳል። ከዛ እንደዛ ያል ያኔም ቤተክርስቲያን ስንጀምር አባታችን ቄስ ታሜ ነበሩ ሁሉንም ነገር እንትን የሚሉልን። በቃ ተስፋ አትቁረጡ፣ ችግር የለውም የሆነ ትልቅ ነገር ይሰራል እዚህ ቦታ ይሉናል፣ ተስፋ ይሰጡናል።
ሁሉን በጥበብ የሰራ ቅዱስ እግዚአብሔር ብላቴናውን የበጎች ጠባቂ ቅዱስ ዳዊትን ከበግ እረኝነት ለታላቅ ሹመት ከምድረ በዳ እንደጠራው፣ ቅዱስ ዮሐንስ አፈወርቅን ከመንበረ ጵጵስናው ወደ ምድረ በዳ ለጽድቅ እንደላከው፣ እምነቱን ለቀጣይ ትውልድ ለማስረከብ ቀን ከሚጠባበቁ አንድ አረጋዊ አባት በስተቀር ጥቅጥቅ ደን እንጂ ምንም አይነት አማኝ በሌለበት ማኅበሩንም በዚህ ስፍራ ወደ ተኩላዎች መካከል ላከው። በተኩላዎች መካከል እልካችኋለሁ እንዳለ መጽሐፍ።
Wusumayyuu na biraayyuu nama guddaa tokko isaanii
ያኔ ከኔ ጋር የነበሩ ብዙ ትልልቅ ሰዎች እምነታቸውን ቀየሩ። ይህ የሆነው ደግሞ የጽላቷ መጥፋት እንደሆነ እገምታለሁ። ደግሞም ነው። የሆነ ሆኖ እኔ ሃይማኖት የምቀይር አልፈለግኩም። ብቻዬን በሃይማኖት የጸንቼ ቆየሁ። ነገር ግን እነዛ ሰዎች ሃይማኖታቸውን ከቀየሩ ከብዙ ጊዜ በኋላ ይህን ቤት አፍርስ አሉኝ። እንግዲህ ቤተክርስቲያኑን መሆኑ ነው።
Qabatee kottuu mana kana diigi.
እኔም አላፈርስም በማለት ጉዳዩን ወደ ኢሉባቡር ሀገረ ስብከት ወሰድኩት። የሀገረ ስብከቱ ሊቀ ጳጳስ አቡነ ፊልጶስ ይመስሉኛል። ተገናኘን፣ ጉዳዩን አስረዳኋቸው። ለእሳቸውም ሁኔታውን ሳስረዳቸው አታፍርስ፣ ታቦቱ ተመልሶ ይገባል አሉኝ። እኔም ተመልሼ መጥቼ ታቦቱን ቤተ ክርስቲያኑን መጠበቅ ጀመርኩ። ብቻ በአጠቃላይ በዚህ ስፍራ ብቻዬን ሆኜ በርካታ ውጣ ውረዶችን አልፌያለሁ።
Hundumtiyyuu gammachuu qaba. Ammas dheengaddas argitaniittu anis argeera.
አሁን ላይ ደግሞ እናንተ መጥታችሁ ይኸው ቤተክርስቲያኑም ተሰርቷል፣ ትምህርት ቤት ደግሞም እየሰራችሁ ነው። እግዚአብሔር ይመስገን። በዚህ ደግሞ የተሰማኝ ደስታ ወደር የለውም። ፈጣሪንም አመሰግነዋለሁ። ትምህርት ቤቱ ተሰርቶ ደግሞ እንዲጠናቀቅ ፈጣሪን ለምነዋለሁ።
በዚህ አካባቢ ማለትም በሰርዶ ቅድስት ማርያም ቤተ ክርስቲያን ቀደም ባሉት ጊዜያት ቀዳሽ ካህናትም አስቀዳሽ ምዕመናንም የነበሩበትና በአጠቃላይ አምልኮተ እግዚአብሔር ይፈጸምባት የነበረች ጥንታዊትና ታሪካዊት ስፍራ ስትሆን ከ3 አስርተ ዓመታት በላይ ተዘግታ የእናታችን ቤተ ክርስቲያን አገልግሎቷ ተቋርጦ ብሎም ሕንፃ ቤተ ክርስቲያኑ ፈርሶ የአካባቢው ምዕመናንም የበግ ለምድ በለበሱ ነጣቂ ተኩላዎች ተወስደው አንድ አባት ብቻ ቀሩ።
እዚህ አሁን ያለንበት ቀበሌ ላይ ከ5,000 ህዝብ በላይ ነው የሚኖረው፣ እንደ ቀበሌው ማለት ነው። እስከዛ የሚደርስ ህዝብ ነው የሚኖረው። በዚህ 5,000 ህዝብ መሃል አንድ ኦርቶዶክስ ብቻ ናቸው፣ አቶ ታፋሲ ብቻ ናቸው ብቻቸውን የሚቀመጡት። እነዛ 5,000 ህዝቦች የት ሄዱ ብትል ክርስትና የተነሱት ሁላቸውም እዚህ ነው። አንድ በአንድ አንድ በአንድ ሃይማኖታቸውን እየቀየሩ የሚያስተምራቸውን አጥቶ ተስፋ ቆርጦ ጽላታቸው ሲጠፋ ሲሰደድ የሚያስተምራቸውን ሲያጡ አንድ በአንድ ሄዱ። አንድ በአንድ የሄዱት እነዚህ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክል አይደለችም ብሎ አይደለም፣ ሃይማኖቷ አታዋጣንም ብሎም አይደለም፣ ሌላው ከዚህ የተሻለ ሃይማኖት መልስ ይሰጠኛል ብሎም አይደለም። ሰው ሄደው በተዘጋ ቤተክርስቲያን ውስጥ መሄድ ሰለቸኝ ብሎ ነው። የሚያስተምረኝ ሰው አላገኝም ብሎ ነው። ስለዚህ ወደ ተሻለ የሚለው ወደ የሚያገለግሉኝ ያገለግሉኛል፣ ያስተምሩኛል ብሎ ወዳሰበው ነው የሄደው። በቋንቋዬ ሊነግሩኝ ይችላሉ ብሎ ወዳሰበው ነው የሄዱት።
ይህ ስፍራ ቀደም ብሎ ጣዕመ ዜማ ያለው የቅዳሴ ድምፅ ይሰማበት እንጂ ከ30 ዓመታት በላይ የወፎች ዝማሬ ብቻ የተሰማበት፣ የቤተ ክርስቲያኒቷ የነበረ ሙሉ መሬት በሌላ አማኞች የተወሰደበት ሁኔታ የነበረ ሲሆን ታሪክን የሚቀይር አምላካችን ኢየሱስ ክርስቶስ አሁን ላይ ታሪክ ተቀይሮ አሁን የሚሰማው ድምፅ የወፎች ዝማሬ ሳይሆን በእነዚህ ደቀ መዛሙርት ሰማያዊ የሆነ ያሬዳዊ ዜማ እንዲህ የሚሰማበት ሆነ።
ዘገብረ ዐቢየ ወመንክረ ዘገብረ ዐቢየ ዘገብረ ዐቢየ ወመንክረ ዘገብረ ዐቢየ ባሕቲቱ እግዚአብሔር ባሕቲቱ እግዚአብሔር ባሕቲቱ እግዚአብሔር ባሕቲቱ እግዚአብሔር ባሕቲቱ እግዚአብሔር ባሕቲቱ እግዚአብሔር።
ፍሬውን እኔ እግዚአብሔር ይመስገን ይሄ ነው ብዬ መግለጽ አልችልም። ለኔ አሁን ይሄነኚህ ልጆች አንድ ልጅ አይደለም እዚህ ውስጥ ያለው፣ ሁሉም የኔ ልጆች ናቸው። በጣም ነው የምወዳቸው፣ በጣም ነው የሚወዱኝ፣ አከብራቸዋለሁ፣ ያከብሩኛል። እኔ ወልጄ እነኚህ ልጆችን አስተምሬ ያወጣሁት ነው መስለኝ እኔ እንጂ የሌላ ልጆች አይመስሉኝም። የወለድኩት ልጅ ሴትም ከሆነች ሰንበት ተማሪ እንደኔ ሰንበት ተማሪ ሆና እንድታገለግል እፈልጋለሁ። ወንድም ከሆነ ደግሞ ምኞቴ ዲያቆን ሆኖ አገልጋይ ሆኖ ቤተክርስቲያን በቃ ደጀ ሰላምን እየጠረገ እንድኖር እፈልጋለሁ። እንደዛ ያልኩኝ እግዚአብሔር ይመስገን አብነት ትምህርት ቤት እዚህ ተከፈተ። ታላቅ ልጄ ደግሞ ወንድ ነው እንዳለ ደግሞ ወንድ ናቸው ያሉኝ። የአብነት ትምህርት ቤት ስከፈት ልጃችሁን ስጡን ተባለ። ከዛ እኔ ልጄን ሰጣለሁ አልኩ ቅድሚያ ማለት ነው። ለምን ስምንተኛ ክፍል ነበር የምማረው። የዓለማዊ ትምህርት ይደርሳል ነገም እሱ አያልፍም። የሚያልፈው የሃይማኖት ትምህርት ነው። ልጅ ደግሞ በሕፃንነት ከተያዘ ቤተክርስቲያን ውስጥ ካደገ አያልፍም ብዬ ልጄን አስገባሁት እና ይኸው ተምሮ ዛሬ ለምረቃ በቅቷል ማለት ነው።
ከኦሮምኛ ወደ አማርኛ የማይችሉ ራሳቸው ግዕዝን ዛሬ እንደ አካባቢ አነጋገር ተነጋግሮ ጸሎታችን ቤተክርስቲያናችን እያሳመሩ እያገለገሉ ዛሬ ምረቃቸው ስለደረሰ በጣም ደስታ ይሰማኛል። ግን እዛ ጋ ማህበረ ቅዱሳኖቹ ብዙ ብዙ ፕሮግራሞች ይዞ የጎደለ ነገር ብዙ አለ። ለህመማቸውም ያጋለጠ አሁን የወረዳችን ተማሪዎች አልተማሩም። ለምን ብሎት የእምነት ምንነት አልገባላቸው። ከሌላ ወረዳ የመጡት ናቸው። አሁን ከዚህ ቢቆጠር ሶስት አይሆንም እየተማሩ ማለት ነው። አሁን ደግሞ ቀንቶ ልጆቻችንም ሆነ አባቶቻችን እናቶቻችን ለወደፊቱ ልጆቻችን እናስተምራለን፣ ይሄ ቤት በደጃችን ስለመጣ ይሄ እድል ማለፍ የለብንም በማለት ጥረት እያደረጉ ነበር።
ለመጀመሪያ ጊዜ እዚህ ስንመጣ ያለቀስኩበት ምክንያት ቆመን እያየን አንድ ሰው መጣ። እሱ ወደ ሰፈሩ ነው የሚሄደው። ከዛ በኋላ አቆምኩኝና አንዳንድ መጠይቆችን መጠየቅ ጀመርኩኝ። ይሄ ምንድን ነው? የቤተክርስቲያን የምንድን ነው ብዬ፣ ቤተክርስቲያን ነው አይደለ? ምንድን ነው ብዬ ጠየቅኩት። አሁን የኦርቶዶክስ የሚባል ቤተክርስቲያን ነበረ አሉ። ኦርቶዶክስ የሚባል ሃይማኖት እዚህ ነበረ አሉ። እኛ እንኳን ብዙም አናቅም ምናምን አለ። አስብ፣ ኦርቶዶክስ የሚባል ሃይማኖት እዚህ ነበረ አሉ። ታሪክ ሆኖ ማለት ነው። ሃይማኖቱ ራሱ መኖሩ ታሪክ ሆኖ እዚህ ቦታ ላይ። ከዛ ወጥተን የባለፈው 5000 ህዝብ እዚህ የመጣውን ሳስብ፣ እንደገና የአብነት ትምህርት ቤት ምረቃ ተመሳሳይ ህዝብ ነው የመጣው። ሁለተኛ የምረቃው ቀን ደግሞ ያንን ሁሉ ህዝብ ሳይ፣ ዛሬ ደግሞ 2 ዓመት ተማሪዎች ተምሮ እዚህ ቦታ ላይ ዛሬ ወረብ ሲያቀርቡ፣ እዚህ ቦታ ላይ ዛሬ ሲቀድሱ ልጆቹ፣ ያንን ሁሉ ሳይ፣ ዛሬ የምረቃ መርሃ ግብሩን ሳይ፣ እኔ በግሌ የነበረውን ነገር አብዛኛውንም ነገር ስለማቅ እኔ እውነት አይመስለኝም፣ እውነቱን ለመናገር ማለት ነው። እግዚአብሔር ታሪክን መቀየር የሚችል አምላክ መሆኑን፣ እንደገና ከሰራን ትልቅ ስራ መስራት፣ አንድነት ካለን፣ እውነቱን ለመናገር ይህን ገንዘብ ፋይናንስ ያደረጉ ሰዎች የኢሉባቡር ሰዎችም አይደሉም። ሰሌኖኖ ብርብርሳንም እዚህ ሳርዶ ማርያምንም አያውቁም። ግን ሃይማኖታችን መስፋፋት አለባት ከሚል ሀሳብ የተነሳ ነው ይህንን ነገር ያደረጉት ማለት ነው። ስለዚህ ነገም በተለይ በኢሉባቡር ሀገረ ስብከት ውስጥ ያሉት ምእመናን፣ በማሻ አካባቢ ያሉት ምእመናን ልጆቻቸው ወደዚህ ማምጣት፣ እስከ መጃንግ ብሔረሰብ ስር ያለው እዛ ጎደሬ፣ ጋምቤላ ስር ያለው ጎደሬ እስከዛ ድረስ መጥቶ መማር ይችላሉ። እስከ ሚዛን ድረስ፣ ሚዛን ለዚህ ቅርብ ነው። Almost የአንድ ሰዓት ጉዞ ነው የምታደርገውና ሚዛንም ቅርብ ነው፣ ቴፒም ቅርብ ነው። ከነዚህ አካባቢ ያሉት ሰዎች መጥቶ እዚህ መማር ይችላሉ። ልጆቻቸውን ወደዚህ መላክ ይችላሉ። ሰፊ ተማሪ እዚህ ገብቶ መማር አለበት። የቤተክርስቲያን ችግር ቶሎ መክፈት መፍታት አለብን የሚል ሀሳብ አለኝ።
አሁን የጀመርነው አሁን 2 ዓመታችን ነው። እግዚአብሔር ይመስገን ከ2 ዓመት ሞልተናል። የተመረኩትም ያው በግብረ ድቁና ነኝ። በግብረ ድቁና ላይ ተምረን እዚህ ደርሰናል። እዚህ ስንመጣ መጀመሪያ ላይ እኔ በጣም ደስ አለኝ። እግዚአብሔርን እውነት ለመናገር እዚህ ስመጣ በቃ እዚያ ከተማ ስደርስ በቃ ጫካ ምናምን መስሎኝ ነበር። ግን እዚህ ስደርስ ቤቱ በቃ ቤተ ጉባኤው፣ ገዳማት ሁሉ በቃ እንደ ገዳም መስሎኝ ነው። አሁን መቱ ላይ ገዳም አለ፣ ግን እንደዚህ ቤት ያለ የለም መቱ ላይ። በጣም ይገርማል። አሰራሩ፣ ዲዛይኑ እንደዚህ በቃ ተማሪ ራሱ አልጋው ላይ ይሄን የመሰለ አልጋ ላይ ተኝተን እግዚአብሔር ይመስገን። ግን እኛ ግን ያው ተማሪ ቆሎ ተማሪ አሁን በደብረ ሊባኖስ ላይ አሉ ተማሪዎች፣ አብነት ተማሪ ማለት ነው። እዛ የሚማሩት ግን እንደዚህ አልጋ የለም፣ እንደዚህ አይነት ቤት የለም፣ ምቾት የለም። ግን እዚህ እግዚአብሔር ይመስገን እኛ እዛ የወጡ ተማሪዎች በአንዳንድ ምክንያት በፈተና ለመቋቋም በቃ ገንዘብ በመውደድ፣ ራሳቸውን በመውደድ ለቤተ ክርስቲያን በቃ እኛ ግን ያው እንግዲህ እግዚአብሔር እናንተም እንዳያችሁት ይሄን የመሰለ ጫካ ውስጥ እግዚአብሔር ይመስገን ይሄን ቤተ መሰለ ውስጥ ተምረን በፊት ራሱ ገዳም ሆኖ ሲመሰረት ተመልሰን ደግሞ ቅኔ ምናምን እንማራለን ብለን እናስባለን።
በጣም ደስተኛ ነኝ። መጀመሪያ ዲቁናም የለኝም። አሁን ዲቁና ወስጃለሁ። ታታትም ዳዊትም ስርዓተ ቅዳሴም ሁሉም ጨርሰን አሪፍ ላይ ነበር ካስተማሩ ማለት ነው። ትንሽ አስተማሪዎች ወይም መሪጌቶች መጥቶ ብዙ አይቀመጡም። 2 ወር 1 ወር ምናምን መጥቶ ይሄዳሉ። ስለዛ ነው ትንሽ የታገለው እንጂ አንድ አመት ራሱ አንማርም ነበር ይህም ትምህርት ማለት ነው። አንድ ወር 2 ወር ምናምን ዝም ብለን እየተቀመጥን ነበር። ኮርስ በኦሮምኛ ማለት ነው ኮርስ እየወሰድን ነበር።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ እያስመለከትናችሁ ያለው በገጠራማይቱ አካባቢ በቅድስት ሰርዶ ማርያም ማለት ነው የተገነባውን አዳሪ አብነት ትምህርት ቤት እንዲሁም ደግሞ በዛሬው ዕለት በዚህ ጉባኤ ቤት ደቀ መዛሙርቱ እየተመረቁ ይገኛሉ። የምረቃት መርሃ ግብሩን ነው ወደ እናንተ እያደረስን የነበረው ማለት ነው። በዚህ ጉባኤ ቤት ተምሮ እነሆ እንደምትመለከቱት በዛሬው ዕለት የጋብቻ ስነ ስርዓት ፈጽመዋል ማለት ነው። ወደ ሙሽሮቹ እንውሰዳችሁ እስኪ። እንኳን ደስ አላችሁ ሙሽሮች።
እንኳን አብሮ ደስ አለን።
እንግዲህ ዛሬ ሁለት ደስታ ነው ማለት ነው። በዚህ ጉባኤ ቤት ስትማር ቆይተክ እንዲሁም ደግሞ የህይወት አጋርህን ዛሬ የጋብቻ ስነ ስርዓት ፈጽማችኋልና እንደ የሁለቱንም ደስታ እንዴት ትገልጸዋለህ?
እሺ፣ በመጀመሪያ ለዚህ ቀን ያደረሰን ፈጣሪን ቅዱስ እግዚአብሔርን ለማመስገን ይፈልጋለሁ። በምልጃዋ በጸሎቷ በልመና ሳትለየኝ ይህን ክብር እንዳይና ለዚህ ቀን እንዲደርስ ያደረገችልኝ ቅድስት ድንግል ማርያምን ሊያመሰግናት እወዳለሁና ዛሬ እውነቱን ለመናገር ከሆነ ትልቅ ደስታ ነው የተሰማኝ። ማለት በቃ ይህንን ነገር እንዲህም ይሆናል ፈጣሪ ማሳካልኛል ብዬ ወይም ደግሞ በቃ እኔ ሳስብ የነበረው ትምህርቴን ተምሬ እንደምታወቀው እዚህ ዙሪያ ያሉት ክርስቲያኖች ወይም ደግሞ በዚህ ወረዳ ውስጥ የሚገኘው ሕዝበ ክርስቲያን የሚያስተምራቸውን፣ የሚመክራቸውን፣ የሚገስጻቸውን፣ የቀናቸውን ስለ ኦርቶዶክሳዊት ሃይማኖት የሚያስተምሯቸውን ሰው አጥተው ብዙ ምእመናን ብዙ በጎች እየተበተኑ ይገኛሉና እኔም ደግሞ ተምሬ ብቁ ሰው ሁኜ ሳይሆን ከአባቶች ዘንድ ተቀምጬ ተምሬ አንዳንድ መጽሐፍቶችንም ገዝቼ አንብቤ ይህንን ነገር ለማሳካትና በጎችን የእግዚአብሔር በጎች ወይም ደግሞ ምእመናንን ከተኩላዎች አፍ ለማውጣት እያሰብኩ ነው። ደግሞ አላማ ይህንን ነበርና ለዚህ ብዬ ነው ወደዚህ ትምህርት ቤት በመጀመሪያ የገባሁትና ገብቼም ደግሞ ትምህርቴን ፈጣሪ በፈቀደልኝ መጠን እየተማርኩ ነበርና ከዛ ዛሬ በትምህርትም ተመረቅኩ። ሁለተኛም ደግሞ ለማንኛውም ሰው ለአዳም ልጆች ሁሉ ግዴታቸውና ማንም ሰው ኃጢአትን እንዳይሰራ የሚከለክለው ወደ ኃጢአት ወደ ዝሙት እንዳይሄድ ከሚያደርገው ነገር ውስጥ ጋብቻዬን ፈጽሜ ያለው ጋብቻዬን ደግሞ ፈጣሪ አግዞኝ ጋብቻዬንም በዚሁ በኩል በአንደኛው መልክ በኩል ተመረቅኩ። ከዛ በኋላ ደግሞ ጋብቻዬን ፈጽሜ ያለውና ከዚህ በኋላ የሚቀረኝ ትምህርቴን ተምሬ ስለ ቅስና ተምሬ ወይም ደግሞ የቅስና አገልግሎት ምን እንደሆነና የሚያስፈልጉትን ነገሮችን ተምሬ ብቁ ሰው ሁኜ አሁን ብዙዎቻቸው አንዳንዶች አገልጋዮች አሉ፣ ቅዳሴ ይቀድሳሉ፣ አሪፍ ድምጽ አላቸው፣ ሁሉንም ነገር የውስጡን ይችላሉ። ውጭ ላይ ሲወጡ ግን መድረክ ላይ ወጥቶ ወንጌልን ማስተማር የማይችሉ የውስጡ ቅዳሴውም ደግሞ የቅስና ትምህርቱ ቤተ መቅደስ ውስጥ ነው ሰው ደግሞ ሊመለስ የሚችለው። ከመቁረቡ በፊት ስለ ቁርባን መማር አለበት። ንስሐ ከመግባቱ በፊት የንስሐ ጥቅሙ ምን እንደሆነ መማር አለበትና እኔ ደግሞ ፈጣሪ ካሳካልኝ በሁለቱም በተቻለኝ መጠን ብቁ ሰው ሆኜ እገኛለሁ ብዬ ተስፋ አድርጋለሁ። ሌላ ደግሞ ሳልነሳ ወይም ደግሞ እንትን ሳልል የማላልፈው ነገር ማህበረ ቅዱሳንን በጣም ላመሰግናቸው እፈልጋለሁ። ማለት በመጀመሪያ ላይ እኔ ሰንበት ተማሪ ነበርኩ። ድቁና የተቀበልኩት ደግሞ 2008 ነው። ከዛም በኋላ ስለ አገልግሎት ምንም ነገር አልገባኝም ነበር። ቅዳሴ የኔ ተራ ከሆነ ገብቼ ቀድሼ እወጣለሁ። እንደ ማንኛውም ሰው ቤተክርስቲያን ሄጄ አንዳንድ ፕሮግራሞች ሲኖሩ ሄጄ ተሳትፌ እወጣለሁ። ግን ለዚህ ደረጃ እንዲበቃ ወደ እግዚአብሔር ወደ ቤተ እግዚአብሔር ተመልሼ ስለማስተማር ስለመማርም ሆነ ስለማስተማር ስለ አገልግሎት ፍቅር እንዲገባኝ ወይም ደግሞ አገልግሎት ምን እንደሆነ እንዲማር ያደረገኝ ይህ ማህበር ነውና በእግዚአብሔር ስም ይህንን ማህበር ላመስግነው እፈልጋለሁና ዛሬ በጣም ደስታ ታላቅ ደስታ ነው ተሰማ።
ማህበረ ቅዱሳን ይህን ጉባኤ ቤት ለመገንባት በ2003 ዓመተ ምህረት ጥናት አደረገ። በ2012 ዓመተ ምህረት ግንባታውን አሃዱ ብሎ ጀመረ። ከብዙ ውጣ ውረድ በኋላ በ2014 ዓመተ ምህረት ደግሞ በርካታ ሕዝበ ክርስቲያን በተገኙበት አዳሪ አብነት ትምህርት ቤቱ ተመረቀ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ምዕመናንን በማስተባበር በአቶ ቴዎድሮስ ሙሉጌታና ዲሲ ኒውስ ማዕከል በተደረገው የገንዘብ ድጋፍ በኢሉባቦር ሀገረ ስብከት ሳርዶ ቅድስት ማርያም ቤተክርስቲያን ያስገነባው የብፁዕ አባታችን ዳግማዊ አቡነ ሚካኤል መታሰቢያ አብነት ትምህርት ቤት ግንባታ ተጠናቆ ፕሮጀክቱ የካቲት 6 2014 ዓ.ም ተጠናቆ ተመረቀ።
እኔ በዚህ ፕሮግራም ላይ ተገኝቼ ይህን በማየቴ በጣም ነው ደስ ያለኝ። አገራችን የብዙ ሃይማኖቶች አገር ናት። የብዝሃነት አገር እንደሆነ መጠን በተለይ የኦርቶዶክስ ሃይማኖት አገራችን ውስጥ መቻቻል እንዲመጣና አገራችን ኢትዮጵያ አንድ ሆና እንድትቆይ ያበረከተ ሃይማኖት ነው። ስለዚህ ይህ ሃይማኖት አስተምህሮቱን ለማስፋፋት በዚህ መልኩ አዳሪ ትምህርት ቤት ሰርቶ ለወደፊቱ ጥሩ ዜጋ የሚገነባበት ማዕከል በመገንባቱ ከፍተኛ ደስታ ተሰምቶኛል።
የአብነት ትምህርት ቤት ማስመረቅ የማህበረ ቅዱሳን የመጨረሻው ግብ አይደለም። በመሆኑም የአብነት ትምህርት ቤቱ ዓላማ የአካባቢው ማህበረሰብ በሚሰማ ቋንቋ የአገልግሎቱን ለምዕመናን ማድረስ የሚችሉ ተተኪ የቤተክርስቲያን አገልጋዮችን ማፍራት ነው።
ይህ ጉባኤ ቤት ከዛሬ 13 ዓመት ገደማ በፊት የፕሮጀክቱ ጥናት ሲጠና ለብዙዎች ሕልም ቢመስልም አሁን ፍሬ አፍርቶ ፍሬውን በማየታቸው ደስታቸውን እንዲህ ይገልጻሉ።
እንግዲህ ይሄ ቦታ ከ15 ዓመት በፊት ጽላት ከዚህ ቦታ ጠፍቶ ጽላቱን ያወጡት ሌቦች እዛው ጥሎት ሄዶ በተአምር ነው የተገኘው። ጽላቱን ከተገኘ በኋላ ወደ ከተማ ሄዶ ብርብርሳ ከተማ ላይ ደባል ተቀመጠ። እንግዲህ ለ31 ዓመታት ጽላቱ ከዚህ ወጥቶ ከተማ ላይ ተደርቦ እዚህ ከባቢ ያለው ማህበረሰብ ደግሞ ጠፍቶ ህዝቡ እንዳለ ሃይማኖቱን ቀይሮ አንድ ሰው ታፈሴ ቶሌራ የሚባሉ አንድ ክርስቲያን ብቻ ነው የቀሩት። በወቅቱ እንግዲህ እኛ ያኔ የመጣ ነው ለዚህ ቤተክርስቲያን አልነበረም። ብርብርሳ ላይ ለወንጌል አገልግሎት ነው የመጣ ነውና ስለዚህ ቤተክርስቲያን ቀን ቀን እናስተምርና ማታ ውይይት አለ እዛ ብርብርሳ ላይ። ማታ ላይ ነው አንዲት እህት ያነሳችውና በዛ ምክንያት ነው የሰማ ነው። 8 ሰዓት ከሌሊቱ 8 ሰዓት ነው ስለዚህ ቤተክርስቲያን የሰማሁት ማለት ነው። ውይይት ላይ ያለን ሰሌኖ ቶሎ መፍትሄ የማትሰጡ ከሆነ ሁሉ ቤተክርስቲያን ጠፍቶ እንደ ሰርዶ ማርያም መሆኑ አይቀርም ስትል ምንድን ነው እስኪ ሰርዶ ማርያም ብዬ ያኛውን አጀንዳ አቆምኩና ስለ ሰርዶ ማርያም መስማት ፈለኩኝ፣ ጓጓው። ከዛ ታቦቱ እንደጠፋ ያ ከሆነ ዛሬ 21 ዓመት ምናምን ሆኗል አለች ያኔ ማለት ነው የዛሬ 15 ዓመት አካባቢ። እና ህዝቡ ጠፍቶ አንድ ሰው ብቻ ነው የቀረው፣ ቤተክርስቲያኑም እንደዚህ መሬቱም ሰዎች ተከፋፍሎታል ምናምን ብላ ቅድም ያልኩን ነገር ነገረችን። ጠዋት ላይ 7 ሰዓት ነው ጉባኤ የሚጀምረው ያኔ ከሱ በፊት መተን አየን። ከዛ በኋላ ነው እንግዲህ አይተን ቅድም የሰራነውን ስራ የህጉ ጉዳይ ተኪዶ እግዚአብሔርንም ተጨምሮበት እግዚአብሔር አግዞን መሬቱ ተመለሰ ማለት ነው። መሬቱ ከተመለሰ በኋላ የአብነት ትምህርት ቤት እዚህ ቦታ ላይ መገንባት አለበት የሚል ሀሳብ ነው የነበረው መጀመሪያ ማለት ነው። እኔ ቦታውን ዝም ብዬ ሳየው የዞርን ከወንድሞች ጋር ስናይ ለትምህርት የሚሆን ቦታ ነው ይሄ። አንደኛ 70 ሄክታር መሬት አለው። አንድ ትልቅ investor የሚወስደው መሬት ነው። በነገራችን ላይ 70 ሄክታር ማለት ቀልድ አይደለም፣ ሰፊ መሬት ነው። በሌላ በኩል ይሄንን ራሱ ማልማት ብንችል እዚህ ትምህርት ቤት ከፍተን ይሄን ማልማት ብንችል ተማሪ መማር ይችላል የሚል ሀሳብ ነበረ። ሀሳቡን ወደ ፕሮፖዛል ቀይረን ፕሮፖዛል ሰራን፣ ዋና ማዕከል ወሰድን። ፕሮፖዛሉ ጥሩ ሆኖ ተቀባይነት አገኘ። በነገራችን ላይ ከ49 ፕሮፖዛሎች አራተኛ ነው የወጣው ያ ፕሮፖዛል።
ማህበራችን ይህን ቤት ሲያሰራ እዚህ ቦታ ላይ የነበረው የሃይማኖት ዝለት፣ ለምሳሌ እዚህ ቤተክርስቲያን ነበረች። በሆነ ምክንያት እቺ ጽላት ወደ ቅዱስ ሚካኤል ቤተክርስቲያን ብርብርሳ ሂዳ ነበረች። በዚህ መሀል በሰላሳዎቹ በሚቆጠር አመት ውስጥ ብዙ ምእመን ነበረ ከዚህ የተመናመነው ማለት ነው። ሌላኛው ሃይማኖቱን ቀይሮ፣ ሌላኛው የመንፈሳዊ እውቀት እጥረት ስለነበረው እና በዚህ መሀል ማህበረ ቅዱሳን ይሄ ትልቅ ስራ ሰርቶ ይሄ አብነት ትምህርት ቤት ተሰርቶ እንዲያውም በቃ የዚህ ስፍራ ክርስቲያኖች ብቻ እንዲጠቀሙበት ብቻ በሚል ሳይሆን በዚህ ጋምቤላ አለ፣ በዚህም ደቡብ አለ፣ እኛ ደግሞ ኦሮሚያ ውስጥ እንገኛለን። ቤተክርስቲያን ያው ድንበር ተሻግራ ባህርም ተሻግራ ስለምሰራ እዚህ ቦታ ላይ እንዲያውም የብዙ ብሔር ተማሪ መጥቶ እዚህ ተምሮ እንደየብሔሩ ሂዶ እንዲያስተምር በሚል ነበር እና ይሄ ነገር ተቀርጾ ይሄ ፕሮጀክት ተሰርቶ ለዚህ የበቃው ማለት ነው። ግን ይሄ ነገር ተሰርቶ የትምህርት ቤትም አልቆ ተማሪዎች ሲገቡ ከ27 መጀመሪያ እቅድ ላይ ከ36 እስከ 40 የሚሆኑ ተማሪዎች ገብቶ እንዲማሩ ነበር ማህበሩ ያቀደው ማለት ነው። ግን ያ ሳይሳካ ቀርቶ 27 ተማሪዎች እና ከዛ በላይ የሚሆኑ ተማሪዎች ናቸው እዚህ የገቡት ማለት ነው። ከቤተሰብም ርቆ መጥቶ እዚህ ቦታው ሁኔታው ከከተማ ወጥቶ ትንሽ ይሄ ቦታ ወጣ ይላል፣ ለተመስጦ የሚሆን ቦታ ነው። ያወቀበት ግን ጸንቶ ዘጠኙ መጥቶ ተምረዋል ማለት ነው። ደስ የሚል ነው። እኔ አሁን ከብዙ ከሺህ በላይ ይመስሉኛል። ለምን ፍሬው ምን እንደሚያፈራ ስለሚያውቅ ማለት ነው። የእግዚአብሔር ሕዝቦች ሁሉ እንዲማሩ በቋንቋው እግዚአብሔርን በቋንቋቸው እንዲረዱ ለማድረግ ነው እዚህ ቦታ የተሰራውና ትንሽ ከእውቀት ማነስ የተነሳ ማህበሩ የቤተ ክርስቲያን ልጅ ነው ከማለት ይሄ ማህበር የማህበር ናችሁ እናንተ ይባላሉ። ማህበሩ ምን እንደሆነ ሳይረዱ ማህበር ሌላ አካል እየመሰላቸው፣ ሌላ አካል የቤተ ክርስቲያን ልጅ ሳይሆን ሌላ አካል እየመሰላቸው፣ ማህበሩ ሲያስተምራቸው ሲባል ማህበሩ ሰዎቹን ለብቻቸው የሚጠቀማቸው እየመሰላቸው ማለት ነው። እና ይሄ ካለመረዳት ነው። የተረዱት ደግሞ አሉ። አሁን እነዚህ በጣም የተረዱ ናቸው። ደስ የሚሉ ተማሪዎች ናቸው።
ጉባኤ ቤቱ አዳሪ አብነት ትምህርት ቤት በመሆኑ ደቀ መዛሙርቱ ጊዜያቸውን በአግባቡ እንዲጠቀሙና ተማሪዎቹ የአካባቢው ተወላጆች መሆናቸው ምዕመናንን በቋንቋቸው እያገለገሉ አዳዲስ አማንያንን ወደ ቅድስት ቤተ ክርስቲያን ልጅነት እየመለሱ ናቸው። የአካባቢው ምዕመናንም ቁጥር እየጨመረ ነው።
እንግዲህ በእንተ ስማ ለማርያም ብለን እኛ ለምነን ተምረናል። እዛ ላይ ደግሞ ያለ ለውጥ ሰማይና ምድር ነው። አሁን ለምሳሌ ወደዚህ ስንመጣ አባቶች ስነግሩን በእንተ ስማ ለማርያም ብሎ የሚማር ትምህርቱ ይገባል፣ በእንተ ስማ ለማርያም ብለ ተማር ብሎ ስመክሩን ነበሩ። እንግዲህ እዚህ ላይ ደግሞ ያኔ በእንተ ስማ ለማርያም ብለን ስንማር ለምሳሌ 9 ሰዓት ከጀመርን እስከ 11 ሰዓት ጊዜያችን ማቃጠል እንችላለን። ያኔ ደግሞ ስንመጣ እስከ 2 ሰዓት የምናጠና ትምህርት ትንሽ ያልፈናል። እዚህ ላይ ደግሞ ትንሽ የዕለታችን ምግብ አግኝተን እኒህ ተማሪዎችም ምግባቸውን አግኝቶ ለመማር እዚህ ላይ ደግሞ ቶሎ ትምህርታቸውን ተምሮ እንዲወጡ አድርገዋል። እዚህ ላይ ማህበረ ቅዱሳን እዚህ ላይ አሁንም በድጋሚ እነሱን አመሰግናለሁ።
ልጆች ፍላጎት አላቸው፣ በጣም ፍላጎት አላቸው። አሁን በቃ እነኚህ ምረቃ ላይ የደረሱ ልጆች እግዚአብሔር የመረቁ ልጆች ናቸው። በጣም ጸባይኛ ናቸው። ፈተና ብዙ ፈተናም አልፈዋል። ብዙ መከራ እዚህ የቤተ ክርስቲያኑ የትምህርት ቤቱን ጉለት ችለው አሳልፈዋል። በጣም ለአገልግሎት ተነሳሽነት አላቸው። ወንጌል የሚሰብኩ ልጆች ቢያንስ ሶስት ናቸው፣ አራት አሉ እዚሁ ራሱ ማለት ነው። እዚሁ ወንጌል የሚሰብካሉ። አሁንም እዚህ ያሉ ራሱ ገጠር እየሄዱ እያገለገሉ ማለት ነው። በእግር የ3 ሰዓት መንገድ ደርሶ መልስ 6 ሰዓት መንገድ በእግራቸው ሄደው ሲያገለግሉ ነበር ማለት ነው። እነኚህ ልጆች ቢያንስ ወደ 17 ሰዎች ናቸው መሰለኝ እያስተማሩ በየሳምንቱ ተመላልሰው ማለት ነው። እንግዲህ ይሄ ማለት አሁንም ተነሳሽነት አለ ማለት ነው።
ከሌላ ቀበሌ ነው እዚህ የወጣሁት። ሁለት ልጆች ነው ያሉት። ሁለቱ ልጆች እዚህ ትምህርት ቤት ገብቶ ቢያስተምሩኝ ቢማሩልኝ ደስታ አይሰማም። አምና ራሱ አመጥቼ እድሜ ስላልደረሰ ነው ተመለሰልኝ። እዛም ደግሞ ማታ ማታ እኔ ጥበቃ ስመጣ ከኔ ጋር መጥቶ አሁን እግዚአብሔር ይመስገን የተወሰነ ነገር ይዟል። ይኸው ተማሪዎችም መርጌታም እንግዲህ ይህንን መረጃውን ሁላ ይሄ ደስታ ይሰማኛል። ሰው እንግዲህ በብዛት ስለሌለ የትምህርት እጥረት ስለሌለ ሃይማኖታችን ትንሽ በረድ እያለች ነው። ግን ለወደፊቱ ደግሞ በጣም ይጠነክራል በማለት አስባለሁ።
የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ዛሬ መታሰቢያ ዕለቱ ነው፣ የተሰወረበት ዕለት ነውና ዛሬ በመመረቃችሁ በእውነት የቅዱስ ያሬድ ልጆች እንኳን ደስ ያላችሁ።
14ኛ ክፍል ደርሼ ነበር እዛ መቱ ላይ ስማር። ያው እንግዲህ እዚህ ስመጣ ቤተክርስቲያናችን በቃ እድልንና ተምረናና ልጆችን ታስተምራለህ፣ ብዙ ነገር ታደርጋለህ፣ ለአገልግሎትም በቃ በአንተ ምክንያት ብዙ ሰዎች ይወጣሉ ምናምን በሚባል መሰረት ልኮኝ 12ቱን አቋርጬ መጥቻለሁ ማለት ነው። ከልጅነት ጀምሮ ነው ቤተክርስቲያንን መወዳት ማለት ነው። ከሰንበት ተማሪ ራሱ ጀምሮ እስካሁን ያለው የቤተክርስቲያን ፍቅር፣ የቤተክርስቲያን አገልግሎት ደስ እንደምትል ክርስቲያናዊ አገልግሎት በቃ እንደዚሁ በቃ ደስ ይመስላል። በቃ ሰው በጣም ነው ደስ የሚለው። ሃይማኖታችንም በፍቅር በሰላም ተከባብረው አንድነት ፈጥረው ፍቅርን ተፈጥረው ነው የሚኖሩ እንደምታውቁት ማለት ነው። ያው እንግዲህ አገልግሎት ላይ ከእንግዲህ በኋላ ያው እዚህ ተምረን ጨረስ ሳይሆን አሁን ጨረስን አንልም። ገና ስንት ትምህርት ይቀረናል።
ፍላጎትማ በጣም በጣም ነው የምፈልገው። ልጆች አሁን ራሱ እያስተካከልኩ ነኝ። እዚህ ከገባ 2 ወርም ቢሆን አንድ አመትም ቢሆን ልጆችን እንደኔ አስተምረ እነሱም እንደኔ እንደሚሆኑ እዚህም ደግሞ ገብቶ ድቁና የሌለው ድቁና እንደሚወስዱት በጣም ፍላጎት አለኝ። በማህበረ ቅዱሳን ማህበር በጣም ነው የሚያመሰግነው። ለምን እኔ መጀመሪያ ምንም አላውቅም ነበርኩኝ። መዝሙር ብቻ ነው የምችለው። ሃይማኖት ራሱ ቅርብ ጊዜ 2 ዓመት አልሞላም ሃይማኖት ፕሮቴስታንት ውስጥ ነበርኩኝ። እዚህ ከገባ ደግሞ አንድ አመት ከ3 ወር ምናምን ነው፣ ብዙም አልቆየንም። እኔ ቅድም የመጡ ልጆች ነው እንጂ። ስለዛ ይሄን ራሱ ተምሬ የህይወትን መንገድ ስላወቅኩኝ በጣም ነው የሚያመሰግነው።
ማህበረ ቅዱሳን እንደ ቤተ ክርስቲያን ልጅነት ከቅዱስ ሲኖዶስ በተሰጠው ኃላፊነት መሰረት አብነት ትምህርት ቤቶችና ገዳማት ላይ በመስራት ከ1991 ዓመተ ምህረት ጀምሮ ለአብነት ትምህርት ቤትና ገዳማት ወደ 165 ፕሮጀክቶችን ቀርጾ ራሳቸውን እንዲችሉና ቤተክርስቲያንን እንዲያገለግሉ ትልቅ አስተዋጽኦ አድርጓል። ከዚያ ውስጥም በዚህ ዓመት ብቻ በ2016 ዓመተ ምህረት ለ119 ጉባኤ ቤቶች፣ ለ244 መምህራንና ለ2020 ለሚሆኑ ተማሪዎች ወይም ደቀ መዛሙርት ወደ 13 ሚሊዮን ብር በጅቶ በዚህ ዓመት ድጎማ እያደረገ ይገኛል። ይሄ ብቻም ሳይሆን ማህበረ ቅዱሳን በሀገራችን እንደሚታወቀው የተለያዩ ችግሮች የገጠማት ወቅት በመሆኑ በድርቅ፣ በጦርነትና በተለያዩ ሰው ሰራሽና ተፈጥሮ አደጋ ለተጋለጡ ወደ 8 ሚሊዮን በጀት በጅቶ ከፍተኛ አስተዋጽኦ እያደረገ ይገኛል። እንግዲህ ማህበረ ቅዱሳን ይሄ ብቻም አይደለም፣ ሰው በቋንቋው መማር እንደሚገባው የታወቀ ስለሆነ በተለያዩ ቋንቋዎች ሰዎች ተምረው እንዲያገለግሉ፣ ህብረተሰባቸውን እንዲያገለግሉ ከፍተኛ አስተዋጽኦ እያደረገ የሚገኝ ሲሆን፣ እንዲሁም አብነት ትምህርት ቤትን በማስገንባት በተለይ በኦሮሚያ ክልል በ8 ዞኖች ላይ አዳሪ የአብነት ትምህርት ቤት የገነባ ሲሆን ከስምንቱም መካከል በኢሉባቡር ሀገረ ስብከት የኖኖ ሰሌ ሳርዶ ማርያም አንዷ ስትሆን 2014 ምልመላ ተደርጎ 2015 ተማሪዎች ወደ አብነት ትምህርት ቤት እንዲገቡ በተደረገው መሰረት 27 ተማሪዎች የገቡ ቢሆንም ቅድም በተገለጸው መሰረት የተለያዩ ፈተናዎችን መቋቋም አቅቷቸው ሌሎቹ ተማሪዎች ሲወጡ ዘጠኙ እግዚአብሔር አጽንቷቸው በዛሬ ዕለት የተመረቁ ሲሆን ከዘጠኙ ደግሞ አንዱ ዲያቆን እንግዲህ ዛሬ ጋብቻውን የፈጸመ ነው። በእውነት በዚህ ሁላችንም እኛ አይደለንም ቅድስት ቤተክርስቲያንም ደስ ብሏታል። እንኳን ደስ ያላቸው።
እዚህ ጉባኤ ቤት ከመምጣትህ በፊትና አሁን ያለው ለውጥ ያገኘኸው ጥቅም ምንድን ነው? በተለይ ደግሞ ከመንፈሳዊ ትምህርት እድገት አንጻር ማለት ነው።
ይህን ያህል ነው ልልህ አልችልም። ማለት ከዚህም በፊት ቅድም እንዳነሳው ልክ እንደ ተራ ሰው ነኝ ማለት ይቻላል። በቃ አንደኛ ወረዳችን ያለው በጣም ርቀት ላይ ነው ያሉት አገልጋዮችም ራሳቸውን የቻሉ ሳይሆኑ ወይም ደግሞ አገልጋይ ናቸው ለመባል የበቁ ሳይሆኑ አይ በቃ ሰው አለ ወይም ደግሞ ቤተክርስቲያኒቷ እንድትከፈት ህዝቡ እንዳይበተን የሚያደርጉ ናቸው እንጂ ከራሳቸው ላይ ተርፎ ከራሳቸው ላይ አልፎ ሰውን የሚያስተምሩ አልነበሩም። ይህንን ስልክ ደግሞ ከዚህም በፊት ወደዚህ ትምህርት ቤት ወደዚህ አብነት ትምህርት ቤት ከመግባቴ በፊት በቃ ምንም ሳተፈው አንዳንድ ጊዜ ፕሮግራም ይመራሉ፣ ቅዳሴ ደግሞ ተራይ ከሆነ ገብቼ እቀድሳለሁ። በዚህ ብቻ ነበር። ግን ወደዚህ ትምህርት ቤት ከገባ ወዲህ እዚሁ ሁኜ ብዙ ስራን ሰርቻለሁ፣ ይሄንን ሰርቻለሁ፣ ይሄን አድርጌያለሁ ማለት የሃይማኖታችን ወይም ደግሞ የእምነታችን ስርዓት ባይሆንም ብዙ ነገሮችን የሰራው ነኝና ብዙ ነገሮችን ብዙ ለውጥ እያመጣው ነኝ። ከማህበረ ቅዱሳን ጋር ሆኜ እዚህ በዚህ ወረዳ ውስጥ ካሉት ማህበረ ቅዱሳን ጋር ሆኜ እያገለገል ነው። በአጠቃላይ እዚህ ከገባ ወዲህ በጣም ተለውጫለሁ፣ በጣም ደስተኛ ሆኛለሁ።
በምረቃው መርሃ ግብር ላይ ተመራቂ ደቀ መዛሙርቱ ወረብ ያቀረቡ ሲሆን በ2 ዓመት የትምህርት ቆይታቸው ከአብነት ትምህርቱ ጎን ለጎን የትምህርት ሃይማኖት የኮርስ ስልጠና ሲሰጣቸው እንደነበረ ይገልጻሉ።
አማርኛም ትንሽ ትንሽ እሞክራለሁ። ደግሞ እኛ አካባቢ ያሉት ሁሉም ኦሮምኛ ነው የሚሰሙት እንጂ አማርኛ አይደለም። ስለዛ ነው የኛ ራሱ የኛ ሀገር ምንም አንድ ቋንቋ ነበር፣ እነሱ አናውቅም። ሁለቱም ይችላሉ እነሱ ሸክኛና ኦሮምኛ ማለት ነው። እኛ ደግሞ ከፈለግን በሱም አስተርጉመን እናስተምራለን፣ ከፈለግ ደግሞ በኦሮምኛም እናስተምራለን፣ ይሰማሉ።
አብነት ትምህርት ቤቱ ለሌሎች ክልሎች አጎራባች ስለሆነ በደቡብ ምዕራብ ለጋምቤላ ክልል፣ በደቡብ አቅጣጫ ደግሞ ደቡብ ክልል አጎራባቾቹ ሲሆኑ የተለያየ ቋንቋ ተናጋሪዎችን ለማፍራት ከፍተኛ አስተዋጽኦ እንደሚኖረው ይናገራሉ።
በዚህ በኩል መጀንግሮች መጃንግ ብሔረሰብ የሚባል አለ፣ ወረዳውን ያዋስነዋል። ኑዌሮች አሉ፣ ወረዳውን ጋምቤላ ክልል እንዳለ ያዋስነዋል። በሌላ በኩል ምዕራብ ደቡብ ኢትዮጵያ አሁን ምዕራብ ኢትዮጵያ የተባለው ክልል ማሻ እና ሸካ ብሔረሰብ፣ ከፋ ብሔረሰብ፣ መጃንግ ብሔረሰብና ሌላ ደግሞ ሌሎች ብሔረሰቦች አሉ። እዚህ ማናቃቸው ጥቃቅን የሚባሉት አናሳ ብሔረሰብ የሚባሉ አሉ እና እነ መንጃ ብሔረሰብ አይነቶቹ እዚህ ያሉ በስፋት። እነዚህ ሰዎች ኦሮሞም አለ። ከነዚህ ማህበረሰብ ትምህርት ቤት እዚህ ቢገነባ የነዚህ የተለያዩ ቋንቋ መማር የሚችሉትን ቤተክርስቲያን መልኳን መግለጽ የሚችሉትን ሰዎች እዚህ ማፍራት እንችላለን የሚል concept ያኔ በጽሁፉ ላይ በ proposal ኡ ላይ እንትን ብሎ ነበረ። እሱ ሚዛን ደፋ። የተወሰኑት ወንድሞች ተላኩ፣ አምስት ሰዎች በወቅቱ አምስት ሰዎች ተልኮ ለመጀመሪያ ጥናት ስንመጣ ማለት ነው መንገድ ላይ መኪና ተገልብጦ ሶስት ጊዜ ነው የተገለባበጠው። እኛ የመጣንበት መኪና ሶስት ጊዜ ተገለባብጦ፣ ግን እኛ ራሳችንን ስናቅ ምንም አልሆንም። እኔ ያለው ወንድማችን ፋንታውን ዋቄ ያለ አሁን ውጭ ሀገር ያለው ወንድማችን አበራ የሚባል አንድ ወንድማችን አለ እና ሌሎች ዮሴፍ የሚባል ደግሞ ከምዕራብ ማዕከላት ማስተባበሪያ ነበር። ወንድም ዮሴፍ ያኔ ጅማ ላይ ማለት ነው። እሱ ነበረ፣ እኔ ነበርኩኝ። እኔ ትምህርት ላይ ነበርኩኝ ያኔ። ከጅማ ይዞኝ መጡ። ሶስቴ ተገለባብጠን ግን እግዚአብሔር በተአምር አስቀረን። ስንወጣ መስታወቱ ተበታትኗል፣ መኪናው ከጥቅም ውጭ ሆኗል። እኛ ግን ምንም አልሆንም። እያንዳንዳችን ተርፋችኋል ተርፋችኋል ተባባልን። ምንም ነገር የተጫረ ሰው እንኳን አልነበረም። እንግዲህ ከዛ ሄዶ ነው የገባውና ፈተና የነበረው ከዛ ውስጥ መውጣት ነው የነበረው ፈተና ማለት ነው። እና መውጣት አልቻልንም። እዛ ውስጥ ገና ሰዎች ተጠርቶ ከዛ ውስጥ አስወጡ ማለት ነው። እና ከወጣም በኋላ ቀጥታ መትረፋችንን ስናቅ ፋንታውን አንዱ ውሳኔ ነው የወሰነው። ትምህርት ቤቱ ለመሰራቱ ማህተም ነው አለ። እስከዛሬ ማረሳው ማለት ነው። ይሄ አው መውደቃችን ማህተም፣ አንድ ነገር የሚረጋገጠው በማህተም አይደል? ማህተም ነው። በቃ ትምህርት ቤቱ ይሰራል አለ። ይሄ ፈተና ትምህርት ቤቱን እንደሚሰራ አረጋግጦልናል አለ። እና መኪናው ሳትነሳ ህዝብ ሁሉ ተገልብጦ መጣ። እንግዲህ ከኖኖ ከተማ ከብርብርሳ ከተማ በጣም ብዙ ሰው መጣ ሰምቶ ማለት ነው። ግማሾቻቸው አምቡላንስ ይዞ መጡ። እኛ ምንም አልሆንም አልናቸው። ሐኪም ቤት ሂዱበት ያሉንን አምቡላንስ ፋንታውን እምቢ አለና ታች ውሰዱ ማርያም ውሰዱን አለ። ከዛ ቀጥታ እዚህ ገባን። ፕሮጀክቱን አዩ፣ ቦታውን አዩ፣ ጥናቱ ተጠና። በጣም ደስ አላቸው ማለት ነው። ይሄ ቦታ ማደግ የሚችል ገዳም መሆን የሚችል ቦታ ነው ብሎ ጥናቱን እንግዲህ ያኔ ነበር የጀመሩትና በአጭር ጊዜ ነው ሄዶ ዋና ማዕከል ሄዶ ያስፈጸሙልን። አንድ ትልቅ መርሃ ግብር ተካሄደ። ዋና ማዕከል ያኔ ትዝ ይለኛል የቅዱሳን መካናት በየወሩ የሚቀርብ አለ ዜና ገዳማት የሚባል፣ እዛ መርሃ ግብር ላይ ሰፊ ህዝብ ነው የመጣው ተቀስቅሶ ማለት ነውና ሶስተኛ ፎቅ ሞልቶ ታች ነበር በድንኳን ሰው የተቀመጠውና እኔም ተጋባዥ ነበርኩኝ። ስለዛች ቤተክርስቲያን ዶክመንተሪ ተሰራ ማለት ነው። ያን ቀን ነው በቃ እኔ ተስፋ እየጣልኩኝ በዛ እንደሚሰራ ማለት ነው።
ደቀ መዛሙርቱ በ2 ዓመት የትምህርት ቆይታቸው የተለያዩ ችግሮች የገጠሟቸው ሲሆን በተለይም ንጹሕ የመጠጥ ውሃ አለማግኘት ትልቁ ችግር እንደሆነባቸው ይገልጻሉ።
የውሃ ችግር አለ። ውሃውን እዚህ ታች አለ የምንጠጣው ማለት ነው። በቃ የተበላሸ ውሃ ግን ይሃን በቃ እንደ ጸበል አድርገን በቃ አቡነ ዘበሰማያት ምናምን ደግመን እንጠጣ ነበር። ለምን በቃ እንደ ጸበል ይሆንልን እናታችን ቅድስት ድንግል ማርያም ትባርክልን ብለን እንጠጣለን። በቃ አምነን ማለት ነው።
ክርስትና ከምቾት ስለማይነሳ ሰማያዊውን ፍለጋ ነው የሚሰራውና እዚህ ምግብ አልተመቸኝም፣ ምን አልተመቸኝም ምክንያቶች እየተፈጠሩ ለምሳሌ አሁን አንድ ሰው ኑሮው እንደየቤተሰቡ ሊለያይ ይችላል። አንደኛው ከደህና ቤተሰብ የመጣ ምቾት ብቻ የለመደ ሊመጣ ይችላል። እዚህ ሲደርስ ደግሞ ያው ክርስቲያን ደግሞ የተመቻቸ ኑሮ የሚኖር ሰው አይደለም። እንደዚያም ብዬ አላምንም። እንዲያውም ተግዳሮቱ ሲኖሩ ነው ሰው በሃይማኖቱ እየጠነከረ የሚሄደውና ጨክነው ሃይማኖታቸውን ወደው እንዲማሩ ማድረግ አለበት። ቤተሰብ ከቤተሰብ ሊጀምር ይገባል ማለት ነው። ልጄ እዛ ታመመ ከማለት እግዚአብሔር ይፈውሰዋል ብሎ ቢጸልይለት እንደኔ በትንሽዬ ነገር ነው። ለምሳሌ ውሃ አልተመቸኝም ይላሉ። ጸልዬ ሲጠጣ ምንም አትሆንም። እነዚህ እኮ ምንም አልሆኑም፣ ተምረው ጨረሱ። እውቀታቸውን ይዘው ቤተክርስቲያናቸውን ሊያገለግሉ በደስታ እየገቡ ነው። እኛንም አስደስተውን ማለት ነው።
ይህ ጉባኤ ቤት ተጠናክሮ እንዲቀጥል ምን መደረግ አለበት?
አንደኛ የመጠጥ ውሃ የለም። ከዚህ የምንጠጣው ያው በኋላ ልታዩ ትችላላችሁ። ከብቱም እንስሳው ምኑም ምኑም የሚጠጣው የሚጠቀመው ያንን ውሃ ነው። እኛም ደግሞ የምንጠጣው ምግብ የምናበስልበት የምንታጠብበት እሱ ነው። በዚህ ምክንያት የተነሳ ብዙ ልጆች ታሞ ነው የወጡት። ብዙ ተማሪዎች ታሞ በህመም ምክንያት የወጡ አሉ። የውሃ ነገር መጀመሪያ ላይ አሁን ሁለተኛ ተማሪ ከመግባቱ በፊት የውሃ ነገር የሚመለከተው አካል ተቀምጦ በስነ ስርዓት ውይይት አድርጎበት የውሃ ነገር መፍትሄ ካላገኘ በቃ አሁን ከዚህ የሚወጣ ተማሪ በትምህርቱ በመመረቁ ደስተኛ ቢሆን እዚህ ውስጥ ያሉትን ክፉም የሆነ መልካምን ነገር ለጓደኛው ማስተላለፉ አይቀርምና የመጠጥ ውሃ እንዲህ እንዲህ ይመስላል እንዲህ እንዲህ ሆንኩ እኔ ራሴ ይህን ያህል ጊዜ ታመምኩ ብሎ ለጓደኛው የሚያወራ ከሆነ ከባድ ችግር ነው።
እህታችን ወደ አንቺ ልምጣና አንድ ጥያቄ ላንሳልሽ። እንደው የካህን ሚስት መሆን ጥቅሙ ምንድን ነው? ምን ያህል ነው የሚለውን እስኪ።
እሺ፣ በመጀመሪያ በጣም አመሰግናለሁኝ። ጥቅሙ በጣም ብዙ ነው።
እኔ አሁን ለምሳሌ በፊት ማለት እሱን ከማወቄ በፊትና እሱን አውቄው አብሬ ከሆንኩት ሁኔታዎች ማለት አንድ ላይ ሳያቸው ይለያያሉ። የመጀመሪያው አለማዊ ነው። ከእሱ ጋር ከሆንኩ በኋላ ግን ወደ ቤተ ክርስቲያን ስለ ጸሎት፣ ስለ ሃይማኖቴም ማወቅ ችያለሁኝና ያው ፈጣሪ ደግሞ አሳክቶልኝ ያው ዛሬ ይህን ቀን አይቻለሁኝና በጣም ደስ ብሎኛል።
እኛም ደስ ብሎናል። ሰርጋችሁን የአብርሃም የሳራ ሰርግ ያድርግላችሁ።
ብዙ ፈተናዎች አሉ። ከፈተና ሁሉ ደግሞ እዚህ የምንጠቀማቸው ነገሮች አሁን ውሃ፣ የመጠጥ ውሃ የለም። ቢያንስ ልጆች የሚጠጡትን ውሃ በሃይላንድ ቀድቼ ቢያሳይ በእጅ አትታጠብ፣ እጅህን አትታጠብም። ልጆች የሚጠጡትን ውሃ ማለት ነው። እነኚህ ልጆች ይሄን ጠጥተው ነው 2 ዓመት የተቀመጡት ማለት ነው። ይሄንን አሁን ለአንተ ብሰጥ እጅህን አትታጠብም። ይሄን ቀርተው ያስቀምጣሉ። ከዛ በኋላ ከጠለለ በኋላ ይጠጣሉ። ይሄ ችግር ትልቁ ችግራችን ይሄ ነው። መብራት የለንም። መብራት እዚህ ከተማ ደርሷል። ወደዚህ መግባት አልቻለም።
እነኚህ ተማሪዎች ለመማር በጣም ደስ የሚለኝ ነገር አመጋገቡ ከዚህ ያነሰው እንኳን ይበላል፣ ይበቃል አመጋገቡ። የውሃ ችግር አለ። ውሃ አሁን ሀገራችን እንደሚታየው ከዚህ በላይ 3 እና 4 እርከን መንደር ነው አለ። እዛ ጋ ፈረስ ይሞታል፣ ሰው ይታጠባል። የመኪና መንገድ በልበላችን ነው የሚያልፈው፣ መኪና ይታጠብበታል። እነኚህ ሁሉ ጎርፉ ያመጣን እየጠጡ ልጆቹ ለህመም እየተጋለጡ ናቸው፣ እኔ ጭምር። ከዛ በኋላ ምን ያደረግን? ከ45 ደቂቃ በላይ የሚርቅ ቦታ በሃይላንድና በጃርካን እየቀዳን በፈረስ እያጓጓዝ ያኝን ማስጠጣት ከጀመርነው ወዲህ ልጆቹ ትንሽ ከህመም ተፈወሱ። በዚህ ነው የውሃ ችግር ልጆችን ለህመም እንደገለጠ የአወቅ ነው ማለት ፈልጌ ነው።
የተማሪዎቹን ሙሉ የቀለብ ወጪ የሸፈነው ማህበረ ቅዱሳን ሲሆን ለዚህም ከ700 ሺህ ብር በላይ ወጪ በማድረግ ማስተማሩን በሪፖርቱ ላይ ተገልጿል።
የመምህሩ፣ የአስተባባሪ፣ የምግብ ሰራተኛ፣ የጥበቃ ደሞዝና የተማሪ ቀለብ እንዲሁም ሌሎች ወጪዎችን ጨምሮ አጠቃላይ 664,340 ወጪ ሆኖ አገልግሎት ላይ የዋለ ሲሆን ለዚህ ለዛሬው ለምረቃ መርሃ ግብር 55,141 ወጪ የሆነ ሲሆን አጠቃላይ ድምር 719,481 ወጪ ሆኖ ስራ ላይ ውሏል።
የአብነት ትምህርት ቤት ዋና ዓላማ በየ2 ዓመቱ 40 ተማሪዎችን ተቀብሎ 30 የሚሆኑትን ለማዕረገ ዲቁና፣ 10 የሚሆኑትን ደግሞ ለማዕረገ ቅስና በማብቃት በኢሉባቡር ሀገረ ስብከት ያለውን የአገልጋይ ካህናት እጥረት መቅረፍ፣ የተዘጉ አብያተ ክርስቲያናት እንዲከፈቱ ማድረግና ለምእመኑ በቂ የሆነ መንፈሳዊ አገልግሎት በቋንቋቸው እንዲገለገሉ ማድረግ ሲሆን ገና በመጀመሪያው ዙር የጎላ አስተዋጽኦ እያደረገ ይገኛል ይላሉ።
በቋንቋቸው ሲያገለግሉ የጠፉ በጎችን ፈልጎ ሲመልሱ ከእግዚአብሔርም ከሰውም እናገኛለን ብለን እናስባለን። ደግሞ አንድ ሰው፣ አንድ ክርስቲያን እልቅስ ቤተ ክርስቲያን ሲያገለግል አንድ ሰው ቤተ ክርስቲያኒቷ ብቻ እንጨቱ ብቻ ማገልገል ሳይሆን ሰውን ነው የሚያገለግሉና እልቅስ ደግሞ እኒህ ሰዎች ከዚህ ተምሮ ሲወጡ የጠፉ ሰዎች ደግሞ በቋንቋቸው አስተምሮ እንዲመልሱ ሁልጊዜ ጥረት አርግተን እያስተማርን ነው።
ኢየሱስም ምሳ ካበላቸው በኋላ ይላል፣ በልታችኋል፣ ለስጋ የሚጠቅማችሁን በልታችኋል፣ ለነፍስ የሚጠቅማችሁን በልታችኋል፣ ተምራችኋል፣ አውቃችኋል፣ ተገንዝባችኋል። ከዚህ በኋላ ጠባቂ መሆን መቻል አለባችሁ። Isinii jiru namni amma masqalii kutuu hin qabu jechuudha. Aanaatti deemtan irratti, bataskaana irratti ramadamtan irratti mana kiristaanaa keessan jabaattanii obboloowwan keessan warra biraatii wajjiniin tajaajiluu qabdu isiniin jenna.
ከተቃራኒ ሃይማኖታችን ወደዚህ እያደባለቁ መጥቶ እያስጠመቁ ዛሬ ራሱ ደግሞ ከዚሁ ግቢ ማለት ተነስቶ በበዛ ቢያንስ ቢያንስ በእግር 3 2 ሰዓት የሚያስኬድ መንገድ ሄዶ እያስተማሩ ከዚህ ግቢ ወጥቶ ማለት ሰንበት ሰንበት ቀን መጀንገሮችን ሰባት መጀንገሮችን ዛሬ ለማስጠመቅ አስቦ ሁለቱ ተቀምተዋል። መጥቶ ትላንትና እዚህ አድሮ ከነ ቁርባናቸው ተጠምቆ፣ ስለዚህ በጣም ደስታ እየተሰማኝ ነው። ለነገም ይሄ ሂደት ይሄ ወደፊት የሚራመድ እንደው የዛሬ 2 ዓመት 3 ዓመት ሀገራችን የኦርቶዶክስ ሃይማኖት ተከታይ እንደሆነች፣ ድሮም እንግዲህ በኢትዮጵያ መልክ እንኳን ኦርቶዶክስ ትቀጥናለች እንጂ እውነቷ እንደማይቆረጥ ይታወቃል። ከእግዚአብሔር ዘንድም እናድጋለን የማለት ተስፋ አለኝ ማለት ነው።
እኔ እውነቱን ለመናገር ምንም በሌለበት ቦታ ይሄ ሁሉ ሀብት ይፈሳል ተብሎ አይገመትም። እግዚአብሔር ባይጨመርበት ኖሮ፣ እግዚአብሔር ፈቃድ ባይሆን ኖሮ፣ የመጀመሪያው ሐዋርያዊ ጉዞ ስናደርግ፣ መሰረተ ድንጋይ ሲጣል የመጀመሪያው ሐዋርያዊ ጉዞ ስናደርግ 44 ሰዎች ናቸው ወደ ሃይማኖት የተመለሱት። ታቦቱ ሲገባ 12 ሰዎች ተመለሱ። በድምሩ አሁን 56 አባወራ ነፍሳት ናቸው ወደ ኦርቶዶክስ የተመለሱት። ድሮ ታቦቷ ከተማ ስትሄድ፣ ቤተክርስቲያኒቷ ስትዘጋ ስትጠፋ የሚያስተምራቸውን አጥቶ ሃይማኖታቸውን የቀየሩ ሰዎች ናቸው። ከአንድ ምዕመን ተነስተን፣ ልብ አድርግ፣ ከአንድ ምዕመን ተነስተን 56 ሰዎች ተመለሱ እዚህ ቦታ ላይ። ቅድም የምታያቸው ሲያስቀድሱ የነበሩት ከሌላ ሃይማኖት የመጡ ናቸው። ዛሬም እንዳየው ይኸው ተማሪ ሲመረቅ ሁለት ሰዎች ዛሬ ተጠምቀዋል። በዚህ ቦታ ላይ ሁል ጊዜ ሰዎች እየተመለሱ ነው ያሉት።
የሳርዶ ቅድስት ማርያም ቤተ ክርስቲያን በ1928 ዓመተ ምህረት ገደማ የተመሰረተች ሲሆን ከአዲስ አበባ መቱ 670 ኪሎ ሜትር፣ ከመቱ ኖኖ ሰሌ ወረዳ 96 ኪሎ ሜትር ገደማ እንዲሁም ቤተ ክርስቲያኒቷ እስካለችበት ለመድረስ ደግሞ 5 ኪሎ ሜትር የሚወስድ ሲሆን ጸጥታ በሰፈነበት የአርምሞ ስፍራ በሆነው 70 ካሬ በሚሸፍነው ጥቅጥቅ ደን ውስጥ ያለ መነኮሳት ብቻዋን መንና ትገኛለች። የሳርዶ ቅድስት ማርያም ቤተ ክርስቲያን። ይህ ቦታ ከወዳጅ ዘመድ ርቀው፣ ከላመ ከጣመ ምግብ ተለይተው፣ ጤዛ ልሰው፣ ድንጋይ ተንተርሰው ስለ ክርስቶስ ስም ለመነኑ፣ ለጸሎት አደግድገው ዕለት ዕለት ለሚተጉ መናንያን ትክክለኛና ቀዳሚ ተመራጭ በመሆኑ ስፍራውን ወደ ገዳምነት ለመቀየር እየተሰራ ይገኛል።
እዚህ ቦታ ላይ እንደው ገዳም ቢገደምና ከዚህ በላይ ስራ መስራት ቢቻል ከፍተኛ አስተዋጽኦ ማበረከት ይቻላል። እንደሚታወቀው ይሄ በተለይ እዚህ ቦታ አጎራባች ክልሎች አሉ። የተለያዩ ቋንቋ የሚናገሩ አገልጋዮችን ማፍራት ስለሚቻል በዚሁ አጋጣሚ ለሀገረ ስብከትም አደራዬን የማስተላልፈው ገዳም ተገድሞ ሰፊ አገልግሎት እንዲሰጥና የአብነት ትምህርት ቤቱም ተጠናክሮ ቤተ ክርስቲያናችንን ወይም ደግሞ በቋንቋቸው ሊያገለግሉ የሚችሉ ተማሪዎችን ማፍራት ቢቻል በሚል መልእክቴን አስተላልፋለሁ። ይሄንን ህንፃ እዚህ በመገንባት አስተዋጽኦ ያበረከታችሁ፣ እሱ ብቻም ሳይሆን ደግሞ የዛሬ ተማሪዎች 2 ዓመት ቆይተው ተምረው በዛሬው ዕለት እንዲመረቁ አስተዋጽኦ ላበረከታችሁ በሀገር ውስጥና በውጪ ለምትገኙ ምእመናን፣ ይልቁኑ ደግሞ በዋሽንግተን ዲሲ የምትገኙ ምእመናን ይሄ ዛሬ ያያችሁት ፍሬ የእናንተ አስተዋጽኦ ነውና እንኳን ደስ ያላችሁ ላለው እግዚአብሔር በረከቱን ያድላችሁ ለማለት እፈልጋለሁ።
አዳሪ አብነት ትምህርት ቤቱ የበለጠ ተጠናክሮ መልካም ፍሬ እንዲያፈራ፣ አካባቢው ምዕመናንም መልካሙን ፍሬ በበቂ ሁኔታ እንዲመገብ ለማድረግ የመልካሙ ፍሬ ዛፍ ጉባኤ ቤቱ ነውና ልንጠብቀውም ልንንከባከበውም የግድ ይለናል።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ ወደ እናንተ ስናደርስ የነበረው መርሃ ግብር በኢሊባቡር ሀገረ ስብከት ማለት ነው በሰርዶ ማርያም ቤተክርስቲያን የተገነባው አዳሪ አብነት ትምህርት ቤት እነሆ ዛሬ ለመጀመሪያ ጊዜ 9 ደቀ መዛሙርትን አስመርቋል ማለት ነው። የደቀ መዛሙርቱን የምርቃት መርሃ ግብር ነበር ወደ እናንተ ስናደርስ የነበረው። እንደዚህ አይነት ጉባኤ ቤት እንግዲህ በገጠራማይቱ የኢትዮጵያ ክፍል ማለት ነው ተስፋፍቶ ሲቀጥል የተዘጉ አብያተ ክርስቲያናት እየተከፈቱ አገልግሎታቸው እየሰፋ ይገኛል ማለት ነው። ማህበረ ቅዱሳን በተለያዩ የሀገሪቱ ክፍል እያስገነባቸው ከሚገኙት አብነት ትምህርት ቤት ይሄ አንደኛው ነው ማለት ነው። ከዚህ ተመርቀው የወጡ ደቀ መዛሙርት ደግሞ የተዘጉ አብያተ ክርስቲያናትን ለመክፈት ያላቸው ፍላጎት፣ ተነሳሽነትና ቁርጠኝነት ደስ የሚል ነው ማለት ነው። እንደዚህ ደግሞ ማህበሩም ለፍቶ የምእመናንም ድጋፍ እንደዚህ ፍሬ ማግኘቱ ደስ ይላልና ሌሎች መርሃ ግብራቶች እንዲሁም ደግሞ ሌሎች አገልግሎቶች የተዘጉ አብያተ ክርስቲያናት ተከፍተው በመንፈሳዊ አገልግሎት ተጠናክረው ይቀጥሉ ዘንድ የሁላችንም ኦርቶዶክሳውያን አስተዋጽኦ እጅግ ከፍተኛ ነውና አገልግሎታችን ይሰፋ ዘንድ ድጋፋችሁን አጠናክራችሁ እንድትቀጥሉ እያልን መርሃ ግብራችንን እዚህ ላይ ፈጸምን ማለት ነው። በመርሃ ግብራችን ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሻችን ማድረስ ትችላላችሁ።
ለዛሬ የነበረን መርሃ ግብር እዚህ ላይ ቋጨን። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዞሪዎች ጥላ ጋር በመሆን ነበረ። እስከ ሳምንት ድረስ ቸርን ሰንብት።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐት